ከልጅነት እስከ እውቀት ኑሮዋ ሁሉ ከንባብና ስነ ጽሑፍ ጋር ነው። ይህች የጥበብ ሰው ብዙ መገለጫዎች አሏት። መምህርት፣ ደራሲ፣ ገጣሚና ሰዓሊ ፀሐይ መላኩም በስራዎቿ ማህበራዊ፣ ታሪካዊና ሃይማኖታዊ ይዘት ያላቸው ጽሑፎችን ለአንባቢያን አድርሳለች። በአገራችን የመጀመሪያ የረጅም ልቦወለድ ጸሐፊ ሴትም ናት የዛሬዋ አብነታችን። ተወልዳ ያደገችው 4 ኪሎ አካባቢ ነው። የመጀመሪያ ደረጃ ትምህርቷን ዳግማዊ ምኒልክ ትምህርት ቤት ከተማረች በኋላ ቤተሰቦቿ በስራ ምክንያት ወደ ጎንደር ደብረታቦር ከተማ በመሄዳቸው ሁለተኛ ደረጃ ትምህርቷ ደብረታቦር አጼ ቴዎድሮስና ጎንደር አጼ ኃይለ ሥላሴ ትምህርት ቤት ነው የተከታተለችው። አባቷ ለትምህርትና ለንባብ የነበራቸው ልዩ ትኩረት አሁን ለደረሰችበት ደረጃ መብቃት ምክንያት ሆኗታል።
አባቴ ለትምህርት ከፍተኛ ቦታ ነበረው። ሰው ካልተማረ ከእንስሳ አይለይም የሚል እምነት ስለነበረው በጣም ትልቅ መሰረት በውስጤ ጥሏል እና ለደራሲነት ዝንባሌም ከፍተኛ አስተዋጽኦ ያደረገው የአባቴ ጥረት ነው።
በ1962 ዓ.ም ደግሞ በአዲስ አበባ ዩኒቨርሲቲ የአስተማሪነት ትምህርት በመማር በአርሲ ክፍለ ሀገር አሰላ ከተማ በ1963 ዓ.ም ለመጀመሪያ ጊዜ የአስተማሪነት ሙያን ተቀላቀለች። 10 ዓመት በትምህርት ቤቱ ካስተማረች በኋላ አዲስ አበባ በመዘዋወር በጀነራል ዊንጌት ትምህርት ቤት ጡረታ እስክትወጣ ድረስ በአስተማሪነት ሙያ አገልግላለች።
እኔ ከአርሲ 10 ዓመት አገልግዬ ወደ አዲስ አበባ ስመጣ አንድ ትልቅ መድረክ አገኘሁ።
ለገዳዲ የሬዲዮ ፕሮግራም ገና ከድሮ ጀምሮ ነው እንግዲህ በዛ ማህበራዊ ጉዳዮችን፣ ህጸጾችን ለመንቀፍ፣ ለመንቀስ፣ መልካም ነገሮች፣ መልካም እሴቶች እንዲዳብሩ ለማድረግ ገና ከለገዳዲ እንግዲህ ከዛሬ 40 ዓመት አካባቢ ማለት አይደለም፣ ከዛን ጊዜ ጀምሮ እንደዛ ስትሰራ የኖረች ናት።
እንደውም ወደ መጨረሻው የራሴ የሆነ ፕሮግራምም እንዳዘጋጅ እድል ሰጥተውኝ ብዕር በሴት አምባ የሚል የሬዲዮ ፕሮግራም ነበር በየ15 ቀኑ የሚቀርብ እና እዛ ላይ ሴቶች እንዲጽፉ ለማበረታታት ሞክር ነበር።
ደራሲ ፀሐይ መላኩ ከልጅነቷ ጀምሮ የሃይማኖት መጽሐፍትን በማንበብ የዳበረው አእምሮዋ ለዓላማዋ ግብ መነሻ ሆኗታል። ከማስተማሩ ጎን ለጎን ደግሞ የተለያዩ የስነ ጽሑፍ መድረኮች ላይ በመገኘት ሀሳቧን ብታካፍል እንኳን የነፍሷ ጥሪ ግን በስነ ጽሑፍ ለሁሉም መድረስ ነበርና በ1983 ዓ.ም ቋሳ የተሰኘ የመጀመሪያ ረጅም ልብ ወለድ ጽሑፏ ለአንባቢያን አበረከተች።
ቋሳ ይዘቷ ማህበራዊ ክንውኖችን፣ የሰዎችን የህይወት ገመና ነው በአብዛኛው በጥቅሉ የምትገልጸው። እኔ ቋሳ ውስጥ የገለጽኳቸው ታሪኮችና የሳልኳቸው ገጸ ባህሪያት ያደግኩበትን ማህበረሰብ የሚያንጸባርቅ ነው። ልጅ ሆኜ የሰማሁትን፣ ልጅ ሆኜ ያየሁትን፣ ከፍ ስልም ያጋጠመውን ሁሉ ነገሮች አቀነባብሬ የመጀመሪያ ስራዬ አድርጌ አወጣሁ።
አስተማሪነት እና የድርሰት ስራ በአንድ ላይ ሁለቱ ሲገናኙ በጣም ከባድ ነው የሚሆነው። አስተማሪነት የቀን ሙሉ ስራ ማለት ነው። በቀን 6 period 7 period ታስተምራለች። እንደገና ማታ ታስተምር ነበረ። በተከታታይ ስዕሏንም ሳታቋርጥ፣ መጽሐፏን መጽሐፍ ሳታቋርጥ፣ የገጣሚነት ስራዋንም አንድም ቀን ሳታዛንፍ ላለፉት 30 ምናምን ዓመታት በጽናት ሰርታለች እና ይሄ የጽናት ስራዋ ከፍተኛ ምሳሌነት አለው።
በሚገርም ሁኔታ ተወዶ ነው የተነበበልኝ። ለመጀመሪያ ጊዜ ያሳተምኩት 10,000 ኮፒ ነው። ያኔ የሚያበረታታ ሁኔታ ነበር።
የቋሳ መጽሐፍ በፍጥነት በመሸጡ የበለጠ ጥንካሬ ያገኘችው ደራሲዋ በ1984 አንጉዝ የተባለ ሁለተኛ ረጅም ልብ ወለድ መጽሐፏ አሳትማ ለገበያ አቀረበች። ግን እንደ ሀሳቧና ፍላጎቷ ሳይሆን ቀረም።
እነዚህን 48,000 ብር ተዋውዬ አሳተምኩ። ነገር ግን ሳይሸጥ ቀረ።
ነገር ግን በእዳ ተይዤ እዳ እንድከፍል ሆነ። ለምን ብትኝ መጽሐፉ ተነባቢነት ሳይኖረው ቀርቶ ሳይሆን ወቅቱ ኢትዮጵያ የገባችበት አዲስ ሁኔታ ነበረ። ደርግ ወድቆ የፖለቲካው ሁኔታ ተቀያይሮ የተለያዩ አዳዲስ ክስተቶች መጥተው የኤርትራም ጉዳይ ከረረ ደረጃ ላይ ደርሶ ስለነበረ የመገንጠል ያለመገንጠል ሁኔታ ነበርና በዛ ጊዜ ጋዜጦች፣ መጽሔቶች እንደ አሸን ፈሉ። ሰው የሀገር ጉዳይ ነው፣ የህልውና ጉዳይ ነው። እለት እለት የሚወጡትን ትኩስ ነገሮች፣ ፖለቲካዊ እንቅስቃሴዎች ነው ማዳመጥ እና መስማት ይፈልግ የነበረው፣ ያነባል ጋዜጦች፣ መጽሔቶች። ስለዚህ ተረጋግቶ ድርሰት የሚያነብበት አቅል አላገኝም።
ጦር በይው አንቺ ደክመሽ አንድ ትልቅ ነገር ይደርስልኛል ያልሽው ሰው ተመልሶ አንቺ በጉዳትሽ መልሰሽ ተወቃሽ ስትሆኝ የሚሰማሽ በጣም ከፍተኛ የሆነ ጉዳት አለ። እሱን ሁሉ ጉዳት ተቋቁማ እንደገና መስሪያ ቤት ተጨማሪ ስራ እየሰራች ነው፣ ትምህርት ቤት እዳዋን ከፍላ፣ ከዛ በኋላ ደግሞ እንግዲህ ወደ ሌላ ንግድ፣ ወደ ሌላ ስራ፣ ወደ ሌላም ገንዘብ ወደሚያስገኝ ሰው ይዞራል። እሷ ግን እንደገና ተመልሳ እንደገና ወደዛ ወደ መጽሐፏ ስራ ነው የገባች፣ ወደ ጥበቧ ነው የገባች።
ኑሮዬ ላይ ተጽዕኖ አምጥቶብኛል። Even ልጆቼ ስነ ጽሁፍ መጽሐፍ የሚባል ነገር እንደው እስኪጠሉ ድረስ፣ ምክንያቱም የሚፈልጉትን ነገር ላደርግላቸው አልቻልኩም። በወቅቱ በውስጤ ያለው ነገር ለሌሎች ስለማይታያቸው ብዙ ሰዎች discourage ያደርጉኝ ነበር። በቃ ይቅርብሽ ይሄ ጽሁፍ የሚባል ነገር ያተረፈልሽ እዳ ነው፣ አሁንም ደግሞ ታነቢያለሽ፣ አሁንም ትጽፊያለሽ የሚሉኝ ነበር። እና በተለይ ቤተሰቦቼ እንደው ቤት ቁጭ ብዬ ወረቀትና ብዕር ይዤ ሲያዩ እርም የለሽም ወይ ይሉኛል። ከዚህ የበለጠ ምን ትሆኚ?
እኔ አሁን በተለይ ሳስበው ራሴ ካደግኩና እንትን ካልኩ በኋላ እናቴ እያንዳንዱን ስራ ለካ እንዴት አድርጋ በጥንካሬ ነው ከ social ከማህበረሰቡ ጋር ከቤተሰብ ጋር ከሁሉም ጋር እኩል ጊዜዋን አመጣጥና መስራቷ ራሱ እኔ እደነቃለሁ። ምክንያቱም ጠንካራነቷን ነው የሚያሳየኝ። ለራሷ ደግሞ disciplined ነች። ይህንን በዚህን ሰዓት ሰራለሁ በቃ ማንም እንትን አይላትም። አደርጋለሁ ያለችውን ትፈጽመዋለች።
ይሄ ግፊት ይሄ ተጽዕኖ ትንሽ ስላስቸገረኝ ሌሊት ነበር የምጽፈው።
ምንም አይነት ችግር፣ ምንም አይነት ጉዳት፣ ምንም አይነት የመንፈስ መረበሽ ሳያግዳት ትጽፋለች፣ ትጽፋለች፣ ትጽፋለች። በዛው መጠን ታነባለች።
ከዛ ሁሉ ፈተናና ችግር ጎን ለጎን አሁንም ተስፋ ባለመቁረጥ ቢስራሄል ለህትመት በቃም።
ትምህርት ሚኒስቴር በአንድ ወቅት የስነ ጽሁፍ script ያላችሁ ረቂቅ ያላችሁ አወዳድሮ የሚል ጥሪ ሲያስተላልፍ ይህንን ይዤ ቀረብኩ። አለፈ አለፈ። ትምህርት ሚኒስቴር የራሱ የህትመት ድርጅት ስላለው ሽሮ ሜዳ እዛ ታተመ እና 5000 ነው ይሄ የታተመው። እንግዲህ ተሸጦ ለእኔ 7000 ብር ደረሰኝ። 10% ነው የሚሰጠው። በጣም የሚያሳዝን እኮ ነው። ይሄን ሁሉ ትግል ይሄን ሁሉ ጭቆና አልፎ ደራሲ መጽሐፍ ጽፎ ለትውልድ ማበረከቱ ትልቅ መስዋዕትነት ነው በእውነት።
መጀመሪያ አካባቢ ብዙም ትኩረትም አልሰጠውም። ምክንያቱም ስንተኛ ስምንተኛ ሰባተኛ ክፍል መሰለኝ የመጀመሪያ መጽሐፉ፣ አላስታውሰውም ኧረ ስንተኛ ክፍል እንደሆንኩ ራሱ። ከዛ በኋላ 12ኛ ክፍል ስደርስ ቋሳ የሚለው መጽሐፏን ሌላ ሰዎች ሲያወሩ አነበብኩትና በቃ መሰጠኝ።
ይሄ የመጀመሪያ መጽሐፌ ነው። ለመጀመሪያ ልጄ ስጦታ ስሰጣት የጻፍኩላት ግጥም ነው። የታሪኬ አሻራ የኔነቴ ክፋይ አንጡራ ጥሪቴ ያለሽኝ ባለም ላይ አንቺ እንደመሆንሽ እንዲሁም መጽሐፌ እወቂው መቅደላ የእድሜ ዘመን ትርፌ እነሆ ሰጠሁሽ ልጄን ላንቺ ልጄ ያጎለመስኳትን በመንፈስ ወድጄ የሚል በ82 ዓመተ ምህረት ነው። እችን ማስታወሻ ጽፌ ለልጄ ሰጠኋት። መጽሐፍ ጽፌ አሳትሜ ሸጬ ኑሮዬን እለውጣለሁ ወይም ገንዘብ አገኛለሁ ማለት ከንቱ ልፋት ነው። እንደዛ ከሆነ በእውነት ደራሲው በሽታ ሸምቶ ራሱን የሚያጣል ማለት ነው። ምንም ነገር አይገኝበትም። ነገር ግን የመንፈስ እርካታ፣ የኢትዮጵያዊነት ድርሻ ምን አትርፌ ልሙት ላገሬ። ሁሉም እንግዲህ እንደ ሙያው እንደ ክህሎቱ ነው እና እኔ በስነ ጽሁፍ ዘርፍ ምን ልስራ፣ እኔ በስዕል ዘርፍ ምን ልስራ ብሎ ያንን የዜግነት ግዴታውን ለመወጣት ዓላማ አድርጎ ካልሄደ በስተቀር ደራሲ፣ ሰዓሊ እንደዚህ እንኳን በእኛ ሀገር በሌላውም ተሟልቶለት ኑሮውን ይለውጥበታል የሚባል ሙያ አይደለም።
ስትጽፍ ሌሊቱ ላይ ቁጭ ብላ ጋቢ ለብሳ ሊነጋባት ይችላል። በእነዚህ አይነት ሰዓቶች ውስጥ ሁሉ ሙዚቃ እየሰማች ትጽፋለች እና ሀሳቦቿ የማያበቁ እና ረዣዥም ደግሞ ለሴት አሰልቺ የሚሆኑ ወይም በጉዳዮች አሁን ሴቶች እናትነት አለ፣ ቤተሰብ መምራት አለ፣ ማስተማር አለ፣ ሌሎች ነገሮች ሁሉ አሉ። ያንን ሁሉ አሸንፋ በጽሁፍ ስራዋ ላይ እስካሁን ድረስ ዘልቃ ቆይታለች። ትልቅ አርአያ ነች።
ባልተለመደ ሁኔታ ሴትነትንና የረጅም ልብ ወለድ ጸሐፊነት፣ ኑሮ ለመደጎም አስተማሪነት፣ ያለአባት የልጆች አሳዳጊነት በጽናት ተወጥተዋለች። ፀሐይ መላኩም
የአርአያ ሰው ስለሆነች ሁሉንም አያዳግታትም። ባለትዳር ናት። የሁለት ሴቶች ልጆች እናት ናት። መምህርት ናት። በዚህ ላይ ደግሞ የስነ ጽሁፍ፣ ስዕል፣ ጥልፍ፣ እጅ ስራዎች የመሰሉትን ሁሉ ብቻ ልዩ ሙያና ልዩ ተሰጥኦ የሰጣት።
የጥበብ ሰው ፍቅሩ እውነት ነው። ምንም ሌላ ተቀጽላ ዓላማ የለውም። ፍቅር ፍቅር ነው ለጥበብ ሰው። እኔ እንግዲህ ከይሉኝታ በላይ የሆነ ፍቅር ያደረብኝና ከምወደው ሰው ጋር የተገናኘሁት ልክ አስተማሪነት ኮርስ በማደርግበት ጊዜ በ62 ዓመተ ምህረት ክረምት ላይ ነው።
በቃ የሆነ እንትን ላይ ተቋረጠ። አባቴ በህይወት አጣ ነው። ከዛ በኋላ ግን እናቴ ሁለቱንም ነው የሆነችልን። ሁለቱንም ስለሆነች አሁን እኔ ውስጥ ምንም እንትኑ የለም፣ የእናትና የአባትነት የሚለው የለም። ሁለቱንም ነው ሚና ይዛ ያሳደገችኝና እናቴ አባቴም ነች እናቴም ነች። በቃ ለእኔ አሁን እሱ ነው፣ ምንም ለውጥ የለውም።
ይሄ ጀግና እንደ ቴዎድሮስ ቆራጥ እንደ ጴጥሮስ ነው የሚል ርዕስ የተሰጠው አብዛኛውን ሰነድ አብዛኛውን ታሪካዊ ማስረጃ ልጄ ነች፣ የመጀመሪያ ልጄ ነች የሰበሰበችው። እኔ ጋር የነበሩትንም እሱ የሰጠኝን ዶክመንቶች አሟልተን ነው ለሁለት ነው የጻፍነው እና እንደ ቴዎድሮስ ሀገሩን ስለሚወድ የራሱን ምቾት ሰውቶ እየተንከራተተ ከስፍራ ስፍራ ጀነራል ታሪኩ ምን ያህል አገሩን አፍቃሪ፣ ምን ያህል ጀግና እንደሆነ፣ ምን ያህል እውነተኛ እንደሆነ አሳይቷል። ብዙ ጊዜ ጀግኖችና እውነተኛ ሰዎች መጨረሻቸው አሳዛኝ ነው የሚሆነው።
የሴቶች አርአያ፣ የእናቶች አርአያ፣ ሴት መምህራን አርአያ፣ የማህበረሰብ አርአያ ሆና በልዩ የተፈጠረች ብዬ ነው እኔ የማስበው እና ለዚህም ነው የኔ በጎ ጎኗን እየተከተልኩ ያለሁትና እኔ በወቅቱ አብሬያት ስለነበርኩ በእርግጥ የመጽሐፍ ማሳተሙ ምኑ ምኑ የእሷ ዘርፍም ቢሆን ግን በየዕለቱ ግን የምታደርገውን እንቅስቃሴ አብረን ነበርንና ጠንካራ ብላት ለእኔ ቃሉ ያጥረኛል።
እናትነት በሁለት መልኩ ነው እኔ አሁን ያየሁት። እግዚአብሔር እድሉን ሰጥቶኝ በስጋና በደም አርግዤ አምጬ ወልጃለሁ። እናትነት ምን ማለት እንደሆነ፣ እርግዝና ምን ማለት እንደሆነ መግለጽ እችላለሁ። በደምና በስጋ ከአካሌ ተከፍለው ለሚወጡት ልጆቼ ባለቤቱ እግዚአብሔር ነው። የስነ ጽሁፍ ጽንስና የልደት የመውለድ ሁኔታ ግን ትንሽ ጠንካራ ይመስለኛል። ምክንያቱም ይሄ በሰውየው ዝንባሌ፣ በሰውየው ፍቅር፣ የጥበብ ፍቅር የተነሳ በሕሊናው ውስጥ ይጸንሰዋል። እናትነት በሁለት ገጽታው ይታያል። በእርግጥ ከባዱ ብዬ የማስበው ግን የስነ ጽሁፍ ጽንስ ጸንሶ አዳብሮ መውለድን ትልቅ ድካም የሚጠይቅ ነው ብዬ ካለኝ ልምድ ገልጸዋለሁ።
ለጥበብ ጥልቅ የሆነ ስሜት ያላት ደራሲት ፀሐይ መላኩ ከመጀመሪያ ስራዎቿ ልምድ እየቀመረች አቅሟን በማጎልበት ለምትጽፋቸው ሃይማኖታዊና ታሪካዊ ጽሁፎች ታሪካዊ ዳራቸው ጥናት እያካሄደች ቀደምት የረጅም ልብ ወለድ ሴት ደራሲነቷን አጠንክራ በመያዝ አሁንም ለአንባቢያን መድረሷን ቀጠለች።
ከዝቋላ ደብረ ሊባኖስ ድረስ እየሄድኩኝም ሁኔታውንም አይቻለሁና ከዛም ሐይቅ እስጢፋኖስ ገዳም ሄጄ ለ15 ቀን ለሱባኤ በሚል ሁለቱንም አንድ ላይ ሱባኤውንም እየተካፈልኩ እግረ መንገዴንም የመነኮሳቱ አኗኗር ምን ይመስላል የሚለውን ሳጠና ቆይቼ መጣሁ እና ከዛ በኋላ አንድ 3-4 ዓመት ካጠናሁ በኋላ ነው እንግዲህ እመምኔትን የጻፍኩት። ከዓለማዊ ሕይወት ከአዲስ አበባ ተነስታ ገዳም የሄደች አንዲት ወጣት ልጅ ከባድ ከባድ ስራዎች የፈተና ጊዜያት አልፋ እመምኔት ሆና፣ እመምኔት ማለት የገዳም አስተዳዳሪ፣ የሴቶች ገዳም አስተዳዳሪ ማለት ነው። እዛ ስታገለግል ቆይታ ጊዜ ያጋጠማትን ሕይወት ነው የሚያሳየው።
እመምኔትን ስትጽፍ አብራ መሬት እየተኛች ከነሱ ጋር አብራ የሆኑትን እየሆነች ነው የሰራችው። ከዛም ባሻገር ደግሞ እርዳታ ነው የሰጠችው።
የቋንቋ ችሎታዋ በጣም ከማደንቃቸው ኢትዮጵያውያን ደራሲያን አንዷ ናት። ከሴት ማወዳደር አይደለም፣ ደራሲ ደራሲ ነው ለኛ። አንቺ ሴት ደራሲ ሆንሽ፣ አንዱ ደግሞ ወንድ ደራሲ ሆነ። ይሄ በጥበብ ዓለም ውስጥ የጾታ ልዩነቱ ሳይሆን ድርሰቱ ነው ዋናው ፈለጉ ወይም ደግሞ ወንዙ። እዚያ ውስጥ በአስደናቂ ሁኔታ ጽፈው ከሚያቀርቡ ደራሲያን አንዷ ናት።
አርአያ የሆነች ለትውልዱ፣ ለሀገሩ፣ ለህብረተሰቡ ከፍተኛ አስተዋጽኦ ስታደርግ እኔም ከስሯ ተከትዬ ከሙያ አጋርነቴ ጋራ፣ ከሃይማኖት ጽናቷ ጋራ፣ ከማህበረሰብ አገልግሎቷ ጋራ የበለጠ ስላቀራረበኝ በተለይ በመምህርነት ሙያዋ ያሳለፈችው 30 እና ከ30 ዘመናት በላይ አርአያነቷም ለእኔ እየጠቀመኝ በመሄዱ የበለጠ ተቀራርበን ለዚህ እድሜ ደርሰናል።
ወይዘሮ ፀሐይ ከቋሳ ጀምሮ አሁን መጨረሻ ገና ያልታተመ አንድ ምርጥ መጽሐፍ አላት። ዘባሲል የሚል መጽሐፍ አለ። እስከሱ ድረስ የጻፈቻቸውን መጽሐፍት አንብቤያቸዋለሁኝ። ሰማዕቱን አቡነ ጴጥሮስን ደግሞ ለኢትዮጵያ የከፈሉትን መስዋዕትነት መሰረት አድርጋ ታሪካዊ ልቦለድ ብላ ብትጽፈውም በእውነተኛ ታሪክ ላይ ተመስርታ የጻፈችው ታሪክ ከሚያስደስቱኝ መጽሐፍት መካከል አንዱ ነው።
የሀገርን ፍቅር፣ ጀግንነትን፣ መልካም ስነ ምግባርን፣ መልካም እሴቶቻችንን ለማስተላለፍ ለትውልድ ብዙ ብዙ በጣም ጠንካራና ጠቋሚ ቁም ነገሮች ያሉባቸው ናቸው መጽሐፎቿ ማለት ነው።
እመምኔት ያው በስጦታ መልክ ነው ያበረከትኩት ለማህበረ ቅዱሳን። በእርግጥ የወረቀት መግዣ ላወጣሽው የወረቀት መግዣ ብለው ጥቂት ገንዘብ እንደሰጡኝ ያስታውሳለሁ። ከሱ ቀጥሎ የጻፍኩት የንስሐ ሸንጎ የሚለውንም ለማህበረ ቅዱሳን ነው የሰጠሁት።
እንደ ደራሲያ የሰጡት አበርክቶ ወይም ደግሞ ያደረጉት አስተዋጽኦ ቀላል የሚባል አይደለም በሀገርም ደረጃ። ከዛም ሲያልፍ ደግሞ በእኛም አገልግሎት ላይ ይህንኑ ጥረታቸውና ተግባራቸውን በተግባር እኛው ጋር ተገኝተው አስተዋጽኦቸውን ለማበርከት ሞክረዋል። ይሄ እጅግ የሚበረታታና ለሌሎችም አርአያ የሚሆን ትልቅ ስራ ነው።
ለስነ ጽሁፍ ያላት ጥልቅ መውደድና በየዘርፉ የመጻፍ ፍላጎቷ ይበልጥ በመጨመሩና ስሜቷን በጥልቀት ይገልጻል ያለችውን የግጥም ስራ የእሷነቷ ሌላ መገለጫ ነው።
የጥበብ ሰዎች በአንድ አቅጣጫ ብቻ የሚገደቡ አይደሉም እና በዚሁ መሰረት እኔ እንደውም ከረጃጅም የልብ ወለድ ስራዎቼ በቅርበት ከኔ ጋር ያለው የግጥም ስራ ስሜቴ ነው።
ሲከፋኝ፣ ደስ ሲለኝ፣ ስታዘብ፣ መተቸት ስፈልግ፣ ብቻ ስሜቴ ሲነካ immediately ወዲያውኑ ሀሳቤን የምገልጽ በግጥም ነው።
ግጥም በሶስት አይነት መልክ የምትገጥም ነች። አንዱ የወል ግጥም በምንለውና ቀደም ባለው አሁንም እንጠቀምበታለን። በሱ ቀደም ባለው የአገጣጠም ስልት ትጠቀማለች። ሁለተኛ ደግሞ እዚህ ዘመናዊ አሁን ባለው መልክ የግጥም ስልት ትጠቀማለች። እንደገና ደግሞ በመካከል ላይ ለምሳሌ ቀደም ባለው ከዛሬ 30 40 ዓመት በፊት ሲገጠም በነበረበት አይነት ዘዬ ትገጥማለች። ከዚያ ቀጥሎ ደግሞ በነበረው በመካከለኛው ዘመን በዚህ በ90 ውስጥ በነበረው ትገጥማለች። አሁንም ያንን የግጥም እድገቷን እየጨመረችበት በሶስተኛ ደረጃ እድገቷ ላይ ነው። ጥሩ አርጋ የምትጽፍ ገጣሚ ነች።
እንደ ጥላ እንደ ጉም እንደ ጢስ እንፋሎት በረቀቀ ጉዞ በረቀቀ ክህሎት እልም ጥፍት ቅርት በሚስጢር አርምሞ ምንድነው ሰው መሆን አለመሆን ደግሞ። እነዚህ ከአስተማሪነት ጊዜ ጀምሮ እንዲሁ ስሜቴን የሚጎነትለኝ ነገር ሳገኝ እጽፍና አስቀምጠዋለሁ እና አንድ ወቅት ላይ ጓደኞቼ ደራሲያን አይተው ነው ደምሴ ጽጌ፣ ኃይለ መለኮት መዋዕል፣ የዝና ወርቁ፣ ውዳላት ገዳሙ፣ ማነው ደግሞ እንደዚህ ተሰብስበን እንትን ስንል ስለ ግጥም ስናወራ እኔ እኮ አንድ 40 ዓመት የሚሆነው የግጥም ስብስብ አለኝ ብዬ አነበብኩላቸው አልፎ አልፎ። ይሄ በምንም ተአምር እዚህ ኮመዲኖሽ ውስጥ ተቀምጦ መቅረት የለበትም፣ መውጣት አለበት አሉ። እና አንድ ወቅት ላይ የኢትዮጵያ ቴሌቪዥን ሊቀርጽ ሲመጣ እዚህ ቤቴ አንድን ሀሳብ በሁለት መልኩ እንደምገልጽ ያሳየሁበት ወቅት ነበርና ስዕል ለሚያነብ ሰው ስዕሉ ይናገራል። የስዕል ምስጢር ለማይገባው ሰው ደግሞ ቃላት ይናገራሉ። እና ለአንድ ጉዳይ በስዕልም በግጥምም አቀረብኩ።
ከስነ ጽሁፍ ስራዎቿ በተጨማሪ የስዕል ሙያ ባለቤትም ናት። ደራሲት ፀሐይ መላኩም ስሜቷን ከመግለጽ ባለፈ ለምትጽፋቸው ግጥሞች ስዕላዊ ማብራሪያ ለመስጠትም ትጠቀምበታለች።
ስዕሌ በይበልጥ የተዋወቀው በዚች ምንድን ነው ሰው መሆን ብዬ አርዕስት በሰጠኋት ስዕል ነው። እዚህ ላይ እንደምናየው ይሄ የጥያቄ ምልክት ነው። እዚህ ላይ የሰው ልጅ ገጽታ ነው ያለው እና ይሄ ራሱ እንግዲህ ስዕልን ማንበብ ለሚችል ሰው የጥያቄ ምልክት ስላለው ሰው መሆን ሌላ አካል የለም፣ ግን ሰው መሆን ምንድን ነው የሚል ሀሳብ ነው የሚያቀርብለት።
ፍሪጅ ላይ እንደዚህ እንደዚህ አድርጉ ብላ የምትለጥፍልን በስዕል ነበረ። ውጭ በሰባተኛ ክፍል ሆነን ውጭ ሄዳ ነበረ የምትሰራልን ደብዳቤ ስትጽፍልን በስዕል ነበር። ትምህርት ደብተር ይዛ የምታነብ ልጅ እና እንደዚህ ሆናችሁ እንድጠብቁ ምናምን የምትለን ያ እስካሁን አለ። በጣም ነው የሚደንቀን። በጣም በቃ የስዕል እንትኗን በዛ ነው ያወቅ ነው።
በአንድ አጋጣሚ ቤቷ ሄጄ ስለነበረ አየሁኝ እና ስዕል ተምረሻል ወይ ስላት አልተማርኩም አለች። እና ወዲያው የገባኝ ነገር ቢኖር ያ ተሰጥኦ ውስጡ አለ። የዋህ በሆነ ትምህርት ባልደገፈው ግን ስሜቷ በፈቀደላት አይነት ስዕሏን እንደምትሰራ ነው የተረዳሁት። በተለይ አበባዎች በብዛት ትሰራለች። በጣም ልብ ብዬ ያየሁት አበባዎቹ ናቸው እና በአበባዎቹ ቀለማት ውስጥ ሕጋዊ የሆኑ የአሰራር ዘይቤዎች አሏት። ማለት እሷ አሁን እኔ በምናገረው ላትናገር ትችላለች። አበባዎቹ ሞቃትና ቀዝቃዛ ቀለማት አላቸው። ሞቃትም ቀዝቃዛም ሲሆኑ በምታየው ገጽ ነው የምታየው። ለምን ግን ቀዝቃዛ እንደሆኑ፣ ለምን ግን ሞቃት እንደሆኑ፣ ብርሃን ላይ ሲሆን ጥላ ውስጥ ሲሆን ያለውን ሕግ እኔ በምናገረው አሁን ላታውቀው ትችላለች። ነገር ግን ያ በደመ ነፍሷ ሰርተዋለች እና በጣም ነው የገረመኝ።
ከተፈጥሮ ነው። እኔ ስዕል ትምህርት ቤት ገብቼ አልተማርኩም። ከተፈጥሮ ጋር ከፍተኛ ቁርኝት ስላለኝ አትክልት እወዳለሁ። ልዩ ትርጉም ይሰጠኛል ለእኔ። ከአትክልት ሁሉ ደግሞ አበባ እወዳለሁ እና አበባ እግዚአብሔር የሚጠበብበት የስዕል መድረክ ነው ብዬ ነው የማስበው እና እሱን ሰርቻለሁ።
እግዚአብሔር ይስጣት፣ ሌላ ልንለው የምችል የለም። ምክንያቱም አንዳንድ ጊዜ የአንድ ማህበረሰብ ትንፋሽ በጠቢባን ይታያል። ድካሙም፣ ብርታቱም፣ ሀዘኑም፣ ደስታውም በጠቢባን አንደበት፣ በጠቢባን ብሩሽ፣ በጠቢባን ድምፅ ውስጥ ይወጣል እና ከዛ ውስጥ አንዷ ነች። ምክንያቱም ስለ ድርቅም፣ ስለ ሞትም፣ ስለ ሕይወትም፣ ስለ ሌሎችም ነገር ድርሰት ሰጥታናለች እና ይሄ ግዴታዋም ነው። ስሜቷም መንፈሷም የሚቀመጥ አይደለም ይህን ካላረገች።
ሙዚቃ የሰው ልጅ ስሜት የሚነካ፣ ሀሳቡን የሚገልጽበት አንደኛው የጥበብ ዘርፍ ነው። ቅድም እንዳልኩት የጥበብ ሰዎች ከስዕል፣ ከሙዚቃ፣ ከግጥም፣ ከተፈጥሮ ጋር የተነካኩ የተቆራኙ ናቸውና እኔ ሙዚቃን በጣም እወዳለሁ። ከሙዚቃ ደግሞ የባህል ሙዚቃን ነው የምወደው። ከባህል ደግሞ ክራርን፣ ከክራር ሰዎች ካሳ ተሰማን እወዳለሁ።
ሙዚቃ በጣም ትወዳለች። በተለይ የሸክላ የካሳ ተሰማን፣ የነ ሜሪ አርምዴን እና የድሮ ደግሞ የእንግሊዝኛ ዘፈኖች።
እንዲህ በመናደድ አይምሮዬ ዞሮ ወደ ኋላ ሄድኩኝ ልቤ ተሰብሮ።
የካሳ ተሰማ የአንበሳ ድምጽ ነው የሚባለው ድምፁ እና ለየት የሚያደርገው በዛ ወፍራም ድምፁ flexible ነው፣ ይተጣጠፋል። ውዴታዬ ነው።
የደራሲ ዓለም ከሌሎች ይለያል የምትለው ፀሐይ ቤቷና ኑሮዋ ሁሉ ከመጽሐፍቶችና የጥበቧ ውጤት ከሆኑ ስዕሎቿ ጋር ነው።
ምንጊዜም በየወሩ ትንሽ ገንዘብ እጄ ላይ ተረፍ ሲል መጽሐፍትን ነው የምገዛውና በርካታ መጽሐፍቶች አሉኝ። ደራሲ ብቸኛና ከማህበረሰብ ጋር የማይግባባ ነው የሚባለው እውነት ነው። ምክንያቱም የራሱ ጊዜ ባለቤት ካልሆነ የሰዎችን ስሜት እጎዳለሁ እያለ በውስጡ የሚፈልቀውን ሀሳብ አፍኖ ያስቀረዋል፣ ይገለዋል።
ስለ ታሪክና ኢትዮጵያዊነት ብዙ ብላለች፣ ኖራም በተግባር አሳይታለች። ከስራዎቿ ትንሹ ማሳያ ነው የአድዋ ድልድይ።
የአድዋ ድልድይ ያው በቤቷ አቅራቢያ ነው ያለው። ያው ለሀገርም ተቆርቋሪ ናት። ማህበርተኞቿ ምን አላቸው? በተለያዩ ጊዜያቶች ገንዘብ ያዋጡና ከከተማ ወጥተው ይንሸራሸራሉ። ሀሳብ አቀረበች። ለሽርሽር የምናወጣውን ገንዘብ ለምን የአድዋ ድልድይን አጽድተን ቀለም ቀብተን ስዕሎቹን አዘጋጅተን ለምን አናከብረውም? በዚህ ላይ ብረት ድልድዩ ታሪካዊ በመሆኑ ቅርስነቱን እንጠብቀው የሚል ሀሳብ አነሳች። ጎረቤቶቿ ሁሉም ተስማሙ። ያንን አደረጉ።
ከእድሩ ገንዘብ 7,000 ብር አውጥተው ሰጡኝ። በዛ ገንዘብ ቆሻሻውን አስነስተን የቀለም የዝገት ማጥሪያ እንትን አጥርተ ነው የኢትዮጵያን ባንዲራ ቀለም አስቀብተን አሁን እንደሚታየው የጀግኖቻችን ስዕል ተደርጎበት በየዓመቱ የካቲት 23 ቀን ከምኒልክ አደባባይ የተነሳ ሰልፍ እዚህ ነው ማብቂያው።
እስካሁንም በስነ ጽሁፍ ዘርፉ ላበረከተችው አስተዋጽኦ የ2008 ዓ.ም. የበጎ ሰው ሽልማትን አግኝታለች። ዘርፉን ለማሳደግ ከሚሰሩ የመንግስትና የግል ተቋማት እውቅና ተችሯታል።
አንድ ሽልማት ለአንድ ሰው ሲሰጠው በዛ በቃለት ማለት አይደለም። የተሻለ በጎ ነገር እንዲሰራ የሚያነሳሳ አደራም ጭምር ነው። በዛው በ2008 ዓመተ ምህረት ባህል ሚኒስቴር ሰሩ ጥሩ ስራ ሰርተዋል ለማህበረሰቡ ለሀገራቸው የሚላቸውን ሰዎች ይዘክር ነበረ። ካባ አልብሶኝ ይሄው እንዲህ ያማረ ጥበብ አልብሶኝ ዋንጫ ሰጥቶኝ በስነ ጽሁፍ ዘርፍ እውቅና ሰጥቶኝ እችን ትንሽ ሙከራዬን እንግዲህ ዋጋ ሰጥቷታል ማለት ነው።
ወይዘሮ ፀሐይ በጣም ጠንካራ ሴት ናት። በጣም ከመምህርነቷ ስራ ጀምሮ አሁን እዚህ ድርሰቱ ላይ እስከደረሰችበት ጊዜ ድረስ በድርሰት ሙያዋ የእድሜ ዘመን ተሸላሚ ሆናለች።
ከ50 ዓመታት በላይ የዘለቀ የጥበብ ስራ በመስራት በስነ ጽሁፍ ዘርፉ በሴትነት ፈርቀዳጅ በመሆን ለስኬት በቅታለች። ለወደፊትም ስነ ጽሁፉን የበለጠ ለማሳደግ እንደምትሰራ እሙን ነው። ደራሲት ፀሐይ መላኩም።